ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም አድማጮቻችን፣ እንደምን አረፈዳችሁ። እነሆ 5 ሰዓት ሆኖ ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን አሁን ጀመረ። እንግዲህ በሳምንት ቀጠሯችን መሰረት ተገናኝተናል። ለቀጣዩ አንድ ሰዓት በተለያዩ መሰናዶዎች ከእናንተ ጋር ቆይታ የምናደርግ ይሆናል። የመስቀል በዓልም እንግዲህ መጣው መጣው እያለ ነው። በዚህ በመስቀል በዓል ደግሞ እንግዲህ ወደ ተለያዩ ቦታዎች የተለያዩ ነገሮች ለመግዛት መውጣት አለና ምን ጥንቃቄዎች ሊደረጉ ይገባሉ የሚሉትን የተለያዩ የመስኩ ባለሙያዎች ያስተላለፉት መልእክት አለ። እሱንም እንሰማለን። ሌላው ዝግጅታችን ሙሉ በሙሉ የተሟላ ነው፣ እናንተን ይጠብቃል። በየሰዓቱ ወደ እናንተ የሚደርስ ይሆናል። ማሙሽ ጠኑ ፕሮግራሙን እየመራው ከእናንተ ጋር እቆያለሁኝ። ቀዳሚው ዝግጅታችን ግን ከመሰንበቻው ነው። ዛሬ እንግዲህ ከመሰንበቻው ከተለያዩ አካባቢዎች የደረሱን ፖሊሳዊና እንደዚሁም ደግሞ ወንጀል ነክ የሆኑ አጫጭር ዘገባዎች ቀድመው ይደመጣሉ ከመሰንበቻው። ከዛ በኋላ ሌሎች ፕሮግራሞች ምን አሉን የሚለውን ነገር መልሰን አብረን የምናያቸው ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ። አስተያየቶች ቢኖሯችሁ በስቱዲዮ ስልክ ቁጥራችን አድርሱን፣ መልሰን ወደ እናንተ እናቀርባቸዋለን። ከፖሊስና ህብረተሰብ ሬዲዮ ፕሮግራም ጋር ጥሩ ጊዜ ይሆንላችሁ።
ከመሰንበቻው።
እንግዲህ ለዛሬ ከያዝናቸው መረጃዎች መካከል ባልታወቀ ምክንያት የተነሳው እሳት ከ500 ሺህ ብር በላይ የሚገመት ንብረት ማውደሙ ተነግሯል። ደብረ ብርሃን 02 ቀበሌ ልዩ ቦታው ጉሊት ተራ አካባቢ ከምሽቱ 3 ሰዓት ላይ የአካባቢው ሰው ጭስ ተመልክቶ ሲወጣ የልብስ መሸጫ መደብሩ በእሳት እየተቀጣጠለ ነው። በአካባቢው በስራ ላይ የነበሩ ፖሊሶች ህብረተሰቡን በማስተባበር ለማጥፋት ትልቅ ትግል አድርገዋል። ወደ ሌላ ቦታ ተሸጋግሮ በርካታ ቤቶችን ሊያቃጥል የሚችለው እሳት ህብረተሰቡ ባደረገው ጥረት በቁጥጥር ስር መዋሉን የነገረን ከሰሜን ሸዋ ዞን ፖሊስ መምሪያ ወርቅ አገኘው ሸዋ ነው። ከቤቱ የወጣው ግለሰብ ሀገር ሰላም ብሎ ይራመዳል። ድንገት ከኋላው ሰው ሲመታው ይሰማዋል። ቂርቆስ ክፍለ ከተማ ከምሽቱ 4 ሰዓት ተኩል ሲሆን ነው የተከሰተው። የተጎዳው ሰው ህይወቱን ለማትረፍ ይሞክራል። በዚህ ትግል መሃል በአካባቢው በስራ ላይ የነበሩ ፖሊሶች ይደርሳሉ። ግለሰቡ ሊያመልጥ ቢሞክርም አልቻለም። ሲያዝ በእጁ ጩቤ ይዞ እንደነበር ተነግሯል። ፖሊሶች ሁለቱንም ይዘው ምርመራቸውን ይቀጥላሉ። በሰው ላይ ጉዳት ለማድረስ ሲሞክር እጅ ከፍንጅ የተያዘው ሰው ተጠየቀ። ገንዘብ ለማግኘት ይህን ድርጊት መፈጸሙን አመነ። ከፖሊስ የቀረበለትን ማስረጃዎች አደራጅቶ አቃቤ ሕግ ፍርድ ቤት ያቀርባል። ጉዳዩን የተመለከተው የፌዴራሉ ከፍተኛ ፍርድ ቤት ግለሰቡን ጥፋተኛ ነው በማለት በ13 ዓመት ጽኑ እስራት እንዲቀጣ ሲል ውሳኔ አስተላልፏል። ከምሽቱ 2 ሰዓት አካባቢ ነው። አየር ጤና ቂርቆስ ግሮሰሪ ተብሎ በሚጠራው አካባቢ ስራ ላይ ውሎ ወደ ቤቱ የሚያመራው ግለሰብ መጥፎ ነገር አላሰበም። ላፕቶፕ ኮምፒውተር መያዙን የተመለከቱ ከኋላው ተከትለውታል። የሚያመች ቦታ ሲደርሱ አራቱ ወጣቶች ግለሰቡን አንገቱን አንቀው ይዙታል። ላፕቶፑን ጨምሮ ሞባይል ስልኩን ወስደው ከአካባቢው ይሰወራሉ። ጥቆማ የደረሰው ፖሊስ ክትትል ማድረግ ይጀምራል። ብዙም ሳይርቁ በቁጥጥር ስር ያውላቸዋል። መዝገቡን አደራጅቶ ፍርድ ቤት ይልካል። መዝገቡን የመረመረው ፍርድ ቤት አራቱን ወጣቶች ጥፋተኛ ናቸው በማለት አንደኛና ሁለተኛ ተከሳሾች በ5 ዓመት ከ6 ወር ጽኑ እስራት፣ ሶስተኛና አራተኛ ተከሳሾች ደግሞ በ4 ዓመት ከ4 ወር ጽኑ እስራት እንዲቀጡ ሲል ውሳኔ አስተላልፏል። መረጃውን ያደረሰን የፌዴራል ጠቅላይ አቃቢ ሕግ ሕዝብ ግንኙነት ነው። በህገ ወጥ የሰዎች ዝውውር የሚደርሰው ጉዳት ህይወትን እስከ ማሳጣት ይደርሳል። የተሻለ ኑሮን ፍለጋ በረሃውን ለማቋረጥ ሲሞክሩ እዚያው የቀሩ በርካቶች ናቸው። በባህር ውስጥ ሰጥመው የሚቀሩም ጥቂት የሚባሉ አይደሉም። ይህን ለመቀነስ የሐረሪ ፖሊስ ኮሚሽን በ2 ወራት ብቻ 1322 ኮብላዮችን ይዞ አስፈላጊውን ምክር በመስጠት ወደ ትውልድ ቀያቸው እንዲመለሱ ማድረጉን ተገልጿል። ወጣቶቹ ከተለያዩ አካባቢዎች በደላሎች ተታለው ከፍተኛ ገንዘብ በመክፈል የመጡና በህገ ወጥ መንገድ ወደ ውጭ ሀገር ሊወጡ የነበሩ እንደሆኑም እንደዚሁ ተነግረዋል። ከነዚህ መካከል 100ዎቹ ከኦሮሚያ ክልል፣ 1000 ከትግራይ፣ ከአማራ 200፣ ከደቡብ 22 መሆናቸው ታውቋል።
አሚር ኑር ወረዳ ውስጥ ነው። ከቤት የወጣው ግለሰብ ያሰበውን ሊያገኝ ወደሚችልበት ቦታ አምርቷል። አንድ የሸቀጣሸቀጥን መደብር ሲያገኝ ሰብሮ በመግባት የተለያዩ ቁሳቁሶችን ዘርፏል። ተይዞ ፍርድ ቤት ቀርቧል። በ2 ዓመት ከ6 ወር ጽኑ እስራት ተፈርዶበታል። በተመሳሳይ በዚሁ ወረዳ ከምሽቱ 4 ሰዓት አካባቢ ሲሆን ከቤት የወጣው ሰው ወደ አንድ ግቢ አምርቷል። ሲደርስ ባለቤቶቹ ውስጥ ያለመኖራቸውን ሲያውቅ በሩን ሰብሮ በመግባት 6000 ጥሬ ገንዘብ ከነ ቦርሳው፣ ቴሌቪዥን እንደዚሁም ደግሞ ብፌ በመስበር ውስጥ የነበሩ ቁሳቁሶችን ወስዶ ይሰወራል። ጥቆማ የደረሰው ፖሊስ በክትትል ይዘዋል። መረጃውን አጠናክሮ ፍርድ ቤት ያቀርባል። ጉዳዩን የተመለከተው የሐረር የመጀመሪያ ደረጃ ፍርድ ቤት ግለሰቡን ጥፋተኛ በማለት በ3 ዓመት ጽኑ እስራት እንዲቀጣ ወስኖበታል። መረጃውን ያደረሰን ከሐረሪ ፖሊስ ኮሚሽን ሕዝብ ግንኙነት ጣሰው ቻለው ነው። ግለሰቡ በጠዋት ተነስቶ ሀዲያ ዞን ጊቤ ወረዳ ዘልቋል። እዚያ የሚሰራው ስራ አለ። ያሰበውን ለማግኘት ወደ አንድ ሰው የስራ ቦታ አቅንቷል። ግለሰቡ በስራ ተጠምዷል። ለምን ይህን ትሰራለህ? በአጭር ጊዜ ሀብታም መሆን አትፈልግም ወይ ይለዋል። በንግግሩ ልቡ የሸፈተው ሰው እንዴት ይላል። 15 ሺህ ብር ብቻ ለእኔ ስጠኝ፣ እኔ በቀላሉ ወደ ውጭ ልክሃለሁ ይለዋል። ተስማምቶ ይከፍላል። ጉዞ ይጀመራል። አብረው ኬንያ ደረሱ። መዳረሻቸውን የናፈቀው ተበዳይ ጉዞ እንዲቀጥል ይጠይቃል። በማግስቱ ደላላው ይሰወራል። ግራ የገባው ሰው እዚያው ወዲያ ወዲህ ሲል በፖሊስ ተይዞ ይታሰራል። ከአንድ ዓመት የእስር ቆይታ በኋላ ይፈታና ወደ ሀገሩ ይመለሳል። እንደደረሰ ያንን ገንዘቡን የበላውን ሰው ማፈላለግ ይጀምራል። ሲያገኘው ገንዘቤን ይለዋል። እንደማያውቅ ይነግረዋል። ለፖሊስ አቤት ይላል። ፖሊስ ግለሰቡን ይዞ ምርመራውን ይጀምራል። የሰውና የሰነድ ማስረጃዎች ተሰባስበው ፍርድ ቤት ይቀርባሉ። ፍርድ ቤቱም ጉዳዩን ተመልክቶ በርሎ ኤርጋንዶን ጥፋተኛ በማለት በ12 ዓመት ጽኑ እስራትና በ15 ሺህ ብር የገንዘብ መቀጮ እንዲቀጣ ይወስንበታል። መረጃው የደቡብ ፖሊስ ሚዲያ ማስተባበሪያ ነው። አዲስ ዓመትን ምክንያት በማድረግ ፖሊስ ለአረጋውያንና ወላጅ አልባ ሕፃናት እገዛ ማድረጉ ተነገረ። በቂርቆስ ክፍለ ከተማ ወረዳ 7 ውስጥ የሚገኙ አረጋውያንና ወላጅ አልባ ለሆኑ ሕፃናት እገዛ ያደረጉት የወረዳው የወጣቶች አደረጃጀት፣ የሰራተኞች ጉዳይ ጽሕፈት ቤትና የፌዴራል ፖሊስ የጸረ ሽብርና የተደራጁ ወንጀሎች ቁጥጥር ዳይሬክቶሬት ዲፕሎማቲክ ጥበቃ ዲቪዥን ሻለቃ 1 ኃይል 3 እና ከለገሃር ፖሊስ ጣቢያ ጋር በመተባበር ነው። ለአረጋውያኑ የብርድ ልብስ፣ የዘይትና የዱቄት ድጋፍ ያደረጉ ሲሆን ለህፃናቱ ደግሞ የዩኒፎርምና የደብተር ድጋፍ ማድረጋቸው ተነግሯል። የለገሃር ፖሊስ ጣቢያ አዛዥ የሆኑት ኮማንደር ማርቆስ ወደፊትም ፈቃደኛ የሆኑ ተቋማትን በማስተባበር ድጋፉ እንደሚቀጥል ገልጸዋል። ዘገባው የገዛ ጌታውን ነው። ድንበር ተሻጋሪ ወንጀሎችን ለመከላከል የአባላቱን አቅም ማሳደግ ይገባል ተባለ። እነዚህን ድንበር ተሻጋሪ ወንጀሎችን ለመከላከል የኢንተርፖል አባል ሀገራት ለፖሊስ አባላቱ የአቅም ማሳደጊያ ስልጠናዎችን በየጊዜው እንደሚሰጥ ይታወቃል። ሰሞኑንም በኢትዮጵያ ብሔራዊ ኢንተርፖል ለአባሎች ስልጠና ሲሰጥ ቆይቷል። ስልጠናው የተሰጠው ከኬንያ በመጡ የኢንተርፖል ባለሙያዎች ሲሆን ወንጀል ሰርተው ድንበር የሚሻገሩ ወንጀለኞችን እንዴት መያዝ እንደሚገባቸው ግንዛቤ የፈጠረ እንደሆነም ተነግሯል። ዘገባው የዳኜ ጥላውን ነው። በመጨረሻም ኢንተርፖል ለንደን እየጨመረ ያለው የአእምሮ ንብረት ወንጀል ላይ የሚደርሰውን እርምጃ መልክ ለማስያዝ 10ኛው ዓለም አቀፍ የሕግ ማስፈጸም ኮንፈረንስ በለንደን መካሄዱ ተገለጸ። በኮንፈረንሱም ባለፉት 10 ዓመታት በአእምሮ ንብረት ላይ የሚፈጸሙ ወንጀሎችን ለመከላከል የኢንዱስትሪ ህብረቶች፣ የአእምሮ ንብረት ክፍል፣ ኢንተርፖል እና ዩሮፖል ተቀናጅቶ ሲሰሩ መቆየታቸውም ተገልጿል። በቀጣይም በማስመሰል የሚሰሩ ቁሳቁሶች ገዝተው የሚጠቀሙት ላይ የሚደርሰውን ጉዳትና ከወንጀሉ ተጽዕኖ የተነሳ አንዳንድ ኢንዱስትሪዎች በህገወጥ የሚያገኙትን ገንዘብ ለመከላከል ተጠናክሮ መስራት እንዳለባቸው ተወያይተዋል። በኢንተርፖል የፖሊስ አገልግሎት ኃላፊ የሆኑት ቲም ሞሪስ እንደገለጹት እንደ አውሮፓውያኑ ዘመን አቆጣጠር በ2003 ዓ.ም የኢንተርፖል አእምሮ ንብረት ተቆጣጣሪ ቡድን ከመቋቋሙ ጀምሮ በሺዎች ለሚቆጠሩ ኦፊሰሮች ስልጠና ሰጥቷል። አባል ሀገራት በዓለም አቀፍ ደረጃ በመተባበር ባደረጉት ጥረት ወደ 500 ሚሊዮን የአሜሪካን ዶላር የሚገመት ህገወጥ ቁሳቁሶች ተይዘዋል። ወንጀሉ በአንድ ሀገር የተረጋጋ ሰላም እንዳይኖር የሚያደርግ፣ በህብረተሰቡ የጤና ችግሮችን የሚያስከትልና የሀገር ኢኮኖሚ የሚያቀጭጭ ከመሆኑም የተነሳ በፍጥነት እየጨመረ የመጣው የአእምሮ ንብረትና በፋርማሲዎች ዙሪያ የሚፈጸሙ ወንጀሎችን ለመከላከል ኢንተርፖል በአዲሱ የህገወጥ ቁሳቁሶችና ዓለም አቀፍ ፕሮግራሙ ትኩረት ሰጥቶ እየሰራ ይገኛል ተብሏል። በ2016 መጀመሪያ የህብረተሰቡን ጤንነትና ደህንነት ለመጠበቅ እንደዚሁም ደግሞ ከሐሰተኛ ቁሳቁሶች ዝውውር በስተጀርባ ያሉትን የተደራጁ ወንጀለኞችን ኔትወርክ ለመበጣጠስ ኢንተርፖልና ዩሮፖል በመተባበር ባደረጉት ዘመቻም ከ10 ሺህ ቶን በላይ ሐሰተኛ ምግቦችና 1 ሚሊዮን ሊትር አደገኛ መጠጦች ከ57 ሀገራት ተይዘዋል። ከዚህ ወንጀል ጋር ተያያዥነት ያላቸው ሌሎች ህገወጥ የሰዎችና የመድኃኒት ዝውውር፣ ሽብርተኝነትና የሳይበር ወንጀል በጋራ ለመከላከል ተጠናክሮ መስራት እንዳለባቸውም እንደዚሁ ተወያይተዋል። መረጃውን ያደረሰን ባልደረባችን ታደለ ጋዲሳ ነው።
ቁጣና ኩርፊያዬ ሳቄ ጨዋታዬ ጨዋታዬ አላስቀምጥ ብሎሽ ፍቅሬ ትዝታዬ ይቅር ማረኝ ብለሽ ደጄ ካላባለሽ ካላባለሽ እኔ አይደለሁም እጄ ላይ ካልጣለሽ። ቁጣና ኩርፊያዬ ሳቄ ጨዋታዬ ጨዋታዬ አላስቀምጥ ብሎሽ ፍቅሬ ትዝታዬ ይቅር ማረኝ ብለሽ ደጄ ካላባለሽ ካላባለሽ እኔ አይደለሁም እጄ ላይ ካልጣለሽ። ምትካተሽልኝ ታውቆሽ ጥሩነቴ ቀን ሲያረጋግጠው ሲገባሽ እውነቴ እተማመናለሁ መምጣትሽን አውቃለሁ ያለበለዚያማ ያለበለዚያማ የምን አይደለም። ኩራትሽ ቀዝቅዞ ይሉኝታሽ ቡታቶ ስሜ ካላዜመ ልብሽ ካላውጥቶ መውደድና ጊዜ ክሱ ካልተሰማ እኔ አይደለሁማ እውነት ልሻለው እኔ አይደለሁማ። ቁጣና ኩርፊያዬ ሳቄ ጨዋታዬ ጨዋታዬ አላስቀምጥ ብሎሽ ፍቅሬ ትዝታዬ ይቅር ማረኝ ብለሽ ደጄ ካላባለሽ ካላባለሽ እኔ አይደለሁም እጄ ላይ ካልጣለሽ። ቁጣና ኩርፊያዬ ሳቄ ጨዋታዬ ጨዋታዬ አላስቀምጥ ብሎሽ ፍቅሬ ትዝታዬ ይቅር ማረኝ ብለሽ ደጄ ካላባለሽ ካላባለሽ እኔ አይደለሁም እጄ ላይ ካልጣለሽ። መግደርደርሽ በቅቶ ናፍቆትሽ ገንፍሎ ቁጣሽ ጠፍቶ በርዶ መውደድሽ አይሎ ምልጃሽ ካልደረሰኝ ወርቀሽ ባዙሪቴ እኔ አይደለሁማ እኔ አይደለሁማ ቀረሽ ከቤቴ። ኩራትሽ ቀዝቅዞ ይሉኝታሽ ቡታቶ ስሜ ካላዜመ ልብሽ ካላውጥቶ መውደድና ጊዜ ክሱ ካልተሰማ እኔ አይደለሁማ እውነት ልሻለው እኔ አይደለሁማ። ኩራትሽ ቀዝቅዞ ይሉኝታሽ ቡታቶ ስሜ ካላዜመ ልብሽ ካላውጥቶ መውደድና ጊዜ ክሱ ካልተሰማ እኔ አይደለሁማ እውነት ልሻለው እኔ አይደለሁም።
አድማጮቻችን፣ ከመሰንበቻውን ተከታተልን። አንድ ዜማም እንደዚሁ ተገባብዘን ተመልሰን ተገናኝተናል። ዝግጅታችን አሁንም እንደቀጠለ ነው። አስተያየቶቻችሁን እናንተም ወደኛ ማድረሳችሁን ቀጥሉ እንላለን። ወደ ቅኝት መሰናዷችን እናልፋለን። በዛሬው የቅኝት መሰናዷችን እንግዲህ ወደ ጦላይ ይዞን ይሄዳል። ባልደረባችን ገዛ ጌታሁን በየመንገዱ የተመለከተውን ነገር፣ እዛም ፖሊሳዊ ማሰልጠኛ ያያቸውን ነገሮች ያስቃኘናል። ምን ምን ነገሮች ተመልክቷል የሚለውን ነገር አብረን እንከታተላለን። ስለምትከታተሉን፣ አስተያየቶቻችሁን ስለምታደርሱን ከልብ እናመሰግናችኋለን። አስተያየቶቻችሁን መቀበላችንን አሁንም ቀጥለናል። አድርሱን እንላለን። መልካም ጊዜ። የነገ ተተኪዎች። የክረምት ወቅት መጠናቀቂያ ላይ ስለነበርን ሰማዩ ገና በጠዋቱ የከፋው ይመስላል። ደመና ባረገዘው ሰማይ ላይ ለመውጣት የምትፍጨረጨረው ፀሐይ የተሳካላት አትመስልም። ቀዝቃዛው ንፋስ ባለማቋረጥ ይነፍሳል። አየሩ ቤት የሚያስቀምጥ ቢሆንም እኔ ግን ረጅም ጉዞ ነበረብኝና በጠዋቱ ተነስቼ መዘገጃጀት ጀምሬያለሁ። ከጓደኞቼ ጋር የተቀጣጠርንበት ሰዓት ደርሷል። እኔ ከቤቴ ልወጣ ጉድ ጉድ እያልኩ ነው። ለጉዞ የሚያስፈልጉኝን ቁሳቁሶች ሰብስቤ በሻንጣዬ ጨመርኩ። እየተቻኮልኩ ከቤቴ ወጥቼ ወደ ቀጠሮው ስፍራ ሜክሲኮ አመራው። ስደርስ ጓደኞቼ በሰዓታቸው ደርሰዋል። እናም ሁላችንም የተለመደው ሞቅ ያለ ሰላምታ ከተለዋወጥን በኋላ ወደ መኪናችን ገባን። መኪና ውስጥ በርካታ ሰዎች ነበሩ። ለካስ ከእኛ ጋር የፌዴራል ፖሊስ ሙዚቃና ቲያትር ክፍልም አብሮን ይጓዛል። ባዶ ቦታ ፈልገን ከተቀመጥን በኋላ አሽከርካሪያችን ሞተሩን አስነስቶ ጅማ በር በሚባለው አቅጣጫ ጉዞ ጀመርን። አየር ጤናን፣ ካራ ቆሬን፣ ዓለም ገናን፣ ሰበታን እያቆራረጥን በየከተሞቹ ያሉትን የሰዎች የኑሮ እንቅስቃሴ፣ የከተሞቹን ተፈጥሯዊ አቀማመጥ እያደነቅን ቀጠልን። በየመቀመጫው ያሉት ተጓዦች የየራሳቸውን ወግ የያዙ ይመስላሉ። ጨዋታው፣ ሳቁ፣ መቀላለዱ ለጉድ ነው። አንዳንድ ጊዜ አብረውን የሚጓዙት ሙዚቀኞች ስለሆኑ ጭፈራው ይደራል። መንገዳችን እንደዚህ በሳቅና በጨዋታ ታጅቦ ቀጠለ። ጨዋታው ጋብ ሲል ደግሞ በመኪናችን መስታወት አሻግረን እየተመለከትን፣ የተፈጥሮን ድንቅ በረከቶች እያደነቅን፣ በየራሳችን በውስጣችን፣ አንዳንዶች ደግሞ ነገሩን የጋራ እያደረጉት መደነቁ መወያየቱ ቀጠለ። ይህን ድንቅ ክስተት አድንቀን ሳንጨርስ ወሊሶ ከተማ ደረስን። ወሊሶ ሞቅ ያለች፣ ተደላድላ የተቀመጠች፣ በእድገት ላይ ያለች ከተማ ነች። ንግዱ፣ የሰዎች ከዚያ ከዚህ ለኑሮም ሆነ ለሌላ ነገር መሯሯጡ ለጉድ ነው። አንድ ቦታ ስንደርስ በርካቶችን የእውቀት ባለቤት ያደረገው የአምቦ ዩኒቨርሲቲ ቅርንጫፍ ወሊሶ ካምፓስን በስተቀኝ ተመለከትን። ይህን ግቢ ስንመለከት አንዳንዶቻችን የትምህርት ቤት ቆይታችንን ማስታወሳችን አልቀረም። ያንን የልጅነት ጊዜና የቀለም ፉክክር አስታውሰን ሁላችንም የየራሳችንን ትዝታዎች ማውራት ጀመርን። በከተማዋ መሃል እያቆራረጥን ስንሄድ ከተማዋ ፍጹም ሰላማዊ፣ የተረጋጋችና ሰዎች በሥራ ተጠምደው የሚሯሯጡባት ከተማ ናት። ፖሊሶች በየቦታው በመደበኛ ሥራቸው ላይ ናቸው። በጥንድም ለብቻም ሆነው አካባቢያቸውን እያቃኙ በከተማዋ ውስጥ ይንቀሳቀሳሉ። ወሊሶን ተሰናብተን ወጣን። በከተማዋ አካባቢ ያሉ የተለያዩ የሰብል ቡቃያዎች በቀዝቃዛው አየር እየወደቁ ሲነሱ ልዩ ትርኢት የሚያሳዩ ይመስላሉ። የጓሮ ተክሎች የደረሱና ያጋቱ ፍሬዎቻቸውን እንደተሸከሙ እያጓጉ በየቦታው ይታያሉ።
ጨዋታው መሳሳቁ እንደቀጠለ ነው። ከጥቂት ጉዞ በኋላ የጉራጌ ዞን ዋና ከተማ በሆነችው ወልቂጤ ደረስን። ከተማዋ ውስጥ ጥቂት እንደተጓዝን አሽከርካሪያችን ድንገት ጥግ ይዞ ቆመ። ምሳ ለመብላት መሆኑ ሲገባን ሁላችንም እየተከታተልን ወረድን። መቼም ወልቂጤ ከተማ ደርሶ ቆጮና ድንቁን የጉራጌ ባህላዊ የክትፎ ባህል ሳይመገብ የሚሄድ የለም። እኔ ግን ተናድጃለሁ። ምክንያቱም አርብ ስለሆነ መመገብ አልችልም። በሆዴ ምነው ሌላ ቀን በሆነ እያልኩ ምግብ ቤት ወዳለበት አቅጣጫ ጉዞ ጀመርን። የሚመገቡት በደስታ ክትፎ ወደሚሸጥበት አቅጣጫ አመሩ። እኛም ምንም እሱን ባንመገብም ያገኘነውን የጾም ምግብ ተመግበን እንደገና ጉዟችን ወደፊት ቀጠለ። ከምሳ በኋላ የነበረው ጉዞ እንደገና እንደ ጠዋቱ በደማቅ ጨዋታና በሙዚቀኞቹ ጥዑመ ዜማ ታጅቦ ወደፊት ቀጠልን። ብዙም ሳንርቅ መኪናችን ፍጥነቱን መቀነስ ጀመረ። ድንገት ቀጥታውን የጅማ መንገድ ትቶ ወደ ኮረኮንቻማው መንገድ ታጠፈ። መንገዱ ብዙም ባይመችም አረንጓዴያማው አካባቢ ግን ለመንፈስ ምግብ ነው። ትንንሾቹን የገጠር ቀበሌዎች ግራ ቀኛችን እየተመለከትን ተፈጥሮ የቸረችውን አረንጓዴያማ አካባቢዎችን እያየን ቀጠልን። በመሃል ከጓደኞቼ ጋር ሞቅ ያለ ጨዋታ ይዘን ስለነበር ረጅሙን የኮረኮንች መንገድ ሳናውቀው አጋምሰነዋል። እናም ለትልልቅ ሶስት ግድቦች እየዋለ ያለውን ታላቁን የጊቤ ወንዝ ስመለከት ውስጤ ደስታ ተሰማኝ። ጊቤ በጀርባው ተንጋሎ በኩራት ይፈሳል። ይህን ስመለከት ድምፃዊ ንዋይ ደበበ ትዝ አለኝ። ከጊቤ ባሻገር።
ከጊቤ ባሻገር አለች አንዲት ሰው፣ በፍቅር በናፍቆት ልቤ የምትወዛወዘው፣ አቦል ጀባ ብላኝ ቡናዋን ብቀምሰው እግሬ ወደ ጅማ ስሳመላለሰው እንደ አይመሽም ወይ ቤትሽ ጅማ ንቦይ።
የንዋይን ዜማ በውስጤ እያንጎራጎርኩ ዙሪያ ገባውን እየቃኘው ወደፊት ቀጠልን። ከዚህ በኋላ እንደ ደረስን ጓደኞቼ ሲናገሩ ሰማኋቸው። እውነትም ብዙ አልቆየንም። ጦላይ ከተባለችው ከተማ ደረስን። ትንሽዬ ከተማ ነች፣ ነገር ግን በአረንጓዴያማ እጽዋት የተከበበች ድንቅ ቦታ። ማሰልጠኛው በር ላይ ያሉት የመከላከያ ሰራዊት አባላት እንኳን ደህና መጣችሁ በማለት ተቀብለው ወደ ውስጥ አስገቡን። ግቢው በትልልቅ ዛፎች የተሞላ ነው። የዛፎቹ አረዛዘምና ብዛት በእውነት ላስተዋለው ቀልብን ይስባል። እናም ይህን እየተመለከትን አንዳንዶቻችን በዛፎቹ ተገርመን ወደ ላይ ስናንጋጥጥ ቡድኑ ጥሎን ይሄድ ነበር። እዚህ የተገኘንበት ዋናው ምክንያት ለ8 ተከታታይ ወራት ሲሰለጥኑ የነበሩ ምልምል ፖሊሶች ይመረቃሉ። ነገ ይህን ለመመልከት ቸኩለናል። እናም ራት በልተን ወደ ተዘጋጀልን ማረፊያ አመራን። ጠዋት ስንነሳ አረንጓዴያማው ግቢ በሰልጣኞች ተሞልቷል። የ8 ወራት ድካማቸው ዛሬ ፍጻሜውን ያገኛል። እናም ከፊታቸው ላይ የደስታ ስሜት ይነበባል። ልብሶቻቸውን ለምረቃ የሚያዘጋጁ፣ ሰልፍ የሚለማመዱ፣ ሌሎች ደግሞ ከዚህ በኋላ ስለማይገናኙ በሐዘን የሚተቃቀፉም ይታያሉ። የምረቃው ሰዓት ደረሰ። ሁሉም በሚያምረው የደንብ ልብሳቸው አጊጠው በየፈርጁ ትርኢቶችን ያሳያሉ። ጥንካሬያቸው፣ ወኔያቸው በግልጽ ይታያል። በየቦታው ድንቅ ፖሊሳዊ እንቅስቃሴዎችን እያሳዩ ተመልካችን አጀብ ያሰኛሉ። እኛም ተገርመን ይህን ስንመለከት ቆየን። አሰልጣኞች ትዕዛዝ ይሰጣሉ፣ ሰልጣኞች ይተገብራሉ። አጠቃላይ የተመራቂዎች ቁጥር 2684 ነው። ከነዚህ መካከል ደግሞ 366ቱ ጠንካሮቹ ቁመተ መለሎቹ ሴቶች ናቸው። ከወንዶቹ እኩል ስልጠናዎችን ወስደዋል። ትዕዛዞችን ከነሱ እኩል ይተገብራሉ። በአንጋፋው ፌዴራል ፖሊስ ማርች ባንድ ታጅበው ትርኢቶችን ማሳየታቸውን አሁንም ቀጥለዋል። የግቢው ድባብ ለጉድ ነው፣ ቀልብን ይስባል። በሰልጣኞቹ ላይ የሚታየው ጥንካሬ፣ ወኔና ትዕግስት ከዚህ ከስልጠና በኋላ በህብረተሰቡ መካከል ተቀላቅለው እንዴት እንደሚተገብሩት፣ እንዴት ህብረተሰቡን እንደሚያገለግሉ በግልጽ ያሳያል። ትዕይንቱ ቀጥሏል። እኔ ግን አበቃው። ሰላም።
የምለምንህ ወድጄ ወድጄ አፍቅሬ እንጂ አትሂድ የምልህ ወድጄ ወድጄ አፍቅሬ እንጂ አንተን ካጣሁ መኖርም አልችል፣ ነፍሴ በእጅህ ያለች ይመስልህ። ምነው ይሄን ያህል፣ ምነው ይሄን ያህል፣ ምነው ይሄን ያህል፣ ምነው ይሄን ያህል? ልቤ እንደሚያፈቅርህ አውቃለሁ አልክድም። ባንተ ላይ ጨክኖ አንጀቴ ባይቆርጥም አይገለኝም ብትሄድ ፍቅር እንደ ውሃ ጥም። ካንተ መለየቱ ምን ሆድ የሚያስብሰው፣ እህል አልጣ እንጂ ምበላው ምቀምሰው፣ ፍቅርን ተርቦ የለም የሞተ ሰው። በቃ ልሂድ ካልክ በቃ ሂድ በቃ፣ ታዲያ እስከ መቼ ነፍሴ ተጨንቃ? አይንሳኝ እንጂ እድሜና ጤና አንተን አጥቼ አልሞትምና። አታስፈራራኝ፣ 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 ከበቃህ ይብቃኝ። የምለምንህ ወድጄ ወድጄ አፍቅሬ እንጂ አትሂድ የምልህ ወድጄ ወድጄ አፍቅሬ እንጂ አንተን ካጣሁ መኖርም አልችል፣ ነፍሴ በእጅህ ያለች ይመስልህ። ምነው ይሄን ያህል፣ ምነው ይሄን ያህል፣ ምነው ይሄን ያህል፣ ምነው ይሄን ያህል? እንደ ውጥናችን።
ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን አንድ ሁለት እያለ እነሆ እንግዲህ ከፊታችን በዓል ነው እየመጣ ያለውና በዚህ በበዓል ወቅት ሊደረጉ ስለሚገባቸው ጥንቃቄዎችን የሚነግረን ደግሞ የጥንቃቄ መልእክታችን አሁን ይደመጣል ቀጥሎ ማለት ነው። እንግዲህ በዓል በሚሆንበት ሰዓት አብዛኛውን ጊዜ የተለያዩ ነገሮችን ለመግዛት ወደ ተለያዩ አካባቢዎች እንቅስቃሴዎች ይበዛሉ። የትራፊክ መጨናነቆች ይኖራሉ። አብዛኛውን ጊዜ ሰዎችም እንግዲህ ከዛ ከዚህ መሯሯጡ ይበዛል በጣም የተለያዩ ነገሮች ለበዓል የሚሆኑ ነገሮችን ለመግዛት ማለት ነው። ጥንቃቄዎች ያስፈልጋሉ። አንዳንድ ጊዜ በእንደዚህ አይነት ግርግሮች መካከል ይህንን አጋጣሚ የሚጠብቁ ሰዎች አሉና በሰዎች ልንታለል እንችላለን፣ ልንጭበረበር፣ ልንሰረቅ እንችላለን እና በምንንቀሳቀስባቸው አካባቢዎች ጥንቃቄ እያደረግን አካባቢያችንን እየቃኘን ቢሆን መልካም ነው። በተለይ ደግሞ ወደ ገበያዎች አካባቢ አሽከርካሪ ይዘን የምንሄድ ሰዎች በጣም ወደ ገበያው ጋር አቅርበን ባናቆም ጥሩ ነው። ራቅ አድርገን አቁመን በእግራችን ሂደን የምንገዛቸውን ነገሮች ገዝተን ብንመለስ የተሻለ ነው። እንደዚሁም ደግሞ ለበዓል የሚሆኑ ነገሮችንም ስንገዛ የተለያዩ ባዕድ ነገሮች የተቀላቀሉባቸው ወይንም ትክክለኛውን እኛ የምንፈልገው ምርት ላይሆን ይችላልና እየተመለከትን በትክክል መሆን ያለመሆኑን እያረጋገጥን መግዛት ይኖርብናል። በተለይ ደግሞ እንግዲህ ከትራፊክ መጨናነቅ ጋር በተያያዘ መንገዶች ይዘጋጋሉ። ብዙውን ጊዜ ብዙ የመኪና እንቅስቃሴ ስለሚኖር ማለት ነው። አደጋዎችም ሊፈጠሩ ይችላሉ በዚህ መካከልና ከፍጥነት በላይ ማሽከርከሮች ሊኖሩ ይችላሉ። እንግዲህ በዓል እየመጣ ነው ተብሎም ጠጥቶ ማሽከርከርም ሊኖር ስለሚችል ጥንቃቄያችን ከወዲሁ ሊሆን ይገባል እንላለን። እንግዲህ በዓሉ ሙሉ የሚሆነው በጥንቃቄ ወደዛ ስንቀርብ ነው፣ ወደዛ ስንሄድ ነው። በተለይ ደግሞ የትራፊክ አደጋ እንግዲህ የምናየው ነገር ነው። በአዘቦትም ቀን የብዙዎችን ሕይወት እየቀጠፈ ነው። ብዙዎችን አረጋውያንን ያለ ጧሪ ቀባሪ፣ ሕጻናትን ያለ አሳዳጊ እያስቀረ ነው የሚገኘው፣ እንሰማለን በየጊዜውና በተለይ አሽከርካሪዎች እነሱ ናቸው ሰዎችን ይዘው የሚንቀሳቀሱት። የበርካቶችን ሕይወት ይዘን ነውና የምንንቀሳቀሰው። ትዕግስት ሊኖረን ይገባል። ነገሮችን ማስተዋል ሊኖረን ይገባል። ምክንያቱም በዓሉ ሙሉ ሊሆን የሚችለው ቅድም እንዳልኩት በጥንቃቄ ስንሄድ ነው፣ ጥንቃቄ ስናደርግ ነውና ይሄ መልእክታችን በያላችሁበት ይድረሳችሁ እንላለን። ከዚህም በተጨማሪ ቤት ውስጥ እንግዲህ የተለያዩ ምግቦችን ለማዘጋጀት የምንጠቀምባቸው የኤሌክትሪክ ኃይሎች፣ ሌሎችም የምድጃም የማገዶዎችም ሊኖሩ ይችላሉ። በአግባቡ ልንጠቀምባቸው ይገባል፣ አደጋ በማያስከትሉ መልኩ። የየዘርፉ ባለሙያዎች የሚያስተላልፏቸው መልእክቶች ይኖራሉ። ከእርድም ጋር በተያያዘ እንግዲህ ከቄራ ውጭ የታረዱ እርዶች ወይም ህገወጥ እርዶች ይበዛሉ በአብዛኛው። እነዚህ ደግሞ በሽታዎችን ወደኛ ሊያስተላልፉ ይችላሉ። በርካታ ከእንስሳት ወደ ሰዎች የሚተላለፉ በርካታ በሽታዎች ይኖራሉና ለእነዚህ ነገሮች እንዳንጋለጥ በትክክለኛ ቦታ የታረደ ትክክለኛ ስጋ ልንጠቀም ይገባል መልእክታችን ነው። እስኪ ባለሙያዎቹ ደግሞ በሰፊ ምን ምን ነገሮችን ያነሳሉ ከዚህ ከመስቀል በዓል ጋር በተያያዘ የሚለውን አብረን እንከታተላለን። ሁላችሁንም ለክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። መልእክቶቹን አብረን እንከታተል። ሰናይ ጊዜ። አቶ ሰለሞን መኮንን በአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ኮሚኒኬሽን ጉዳዮች ደጋፊ የስራ ሂደት።
ከበዓል ጋር በተያያዘ በተለይ በመኖሪያ ቤትና ምግብ በሚያሰናዱ ተቋማት የጧፍ፣ የጋዝና የኤሌክትሪክ ምድጃዎችን አግባብ ባልሆነ መንገድ ከመጠቀም መቆጠብ እንደሚያስፈልግ ነው። በሌላ መልኩ በተለይ ደግሞ የከሰል ምድጃ በቤት ውስጥ የምንጠቀም ከሆነ በርና መስኮት በመክፈት በቂ አየር ምልልስ እንዲኖር ማድረግና ምድጃው አገልግሎቱን እስኪጨርስ ድረስ ውጭ መጠቀም እንደሚገባ ነው። ምግብ ካበሰልን በኋላ በተለይ የቤት ውስጥ ተጠቅመን ከሆነ መስኮትና በሮችን በመከፋፈትም አየር እንዲገባ የማንሸራሸር ስራ ልንሰራ ይገባል። በምግብ ማብሰያ ውስጥ ለጊዜው ለስራ ከምንጠቀምባቸው የጋዝም ሆነ የማገዶ ውጤቶች ክምችት እንዳይኖር ጥንቃቄ ማድረግ ያስፈልጋል። ምክንያቱም ድንገት ቃጠሎ ቢከሰት ቃጠሎውን ሊያባብስና ሊያዛምት ስለሚችል ተቀጣጣይ የሆኑ ነገሮችን ክምችት ማስወገድ እና በአግባቡ መጠቀም እንደሚያስፈልግ ነው። እሳት ስራ ላይ ከሚውልበት አካባቢ የሚገኙ ሌሎች ቆሻሻ ነክ ነገሮች እና ተቀጣጣይ ሊሆኑ የሚችሉ ነገሮችም ላይ ጥንቃቄ ማድረግ ያስፈልጋል። በሌላም በኩል ሽቶና የመጥፎ ጠረን ማጥፊያ ወይም የተባይ ማስወገጃ ፍሊቶችን ከመርጨት መቆጠብ ተገቢ ነው። እሳት እየነደደ እያለ እነዚህን ብንጠቀም በከፍተኛ ደረጃ ነበልባል ሊያስነሱ የሚችሉና ቃጠሎን ሊያባብሱ የሚችሉ ነገሮች በመሆናቸው ነው። የስራ ቦታን ጽዱ በማድረግ መስራት ይጠበቅባቸዋል።
የኤሌክትሪክ ኃይል በምንጠቀምበት ወቅት ከፍተኛ ጥንቃቄ ማድረግ ያስፈልጋል። በተለይ የሚሰራባቸው መሳሪያዎች መሰኪያዎችን አንድ ሶኬት ላይ ደራርቦ አለመጠቀም ያስፈልጋል። ደራርቦ መጠቀም በራሱ የኃይል ጫና ስለሚፈጠር ገመዱን ሊያቀልጠውና የኤሌክትሪክ contact እንዲፈጠር ምክንያት ሊሆን ይችላል። በሌላ መልኩ የኤሌክትሪክ እሳት ቢነሳ ኃይሉ ከምንጩ ሳይቋረጥ በውሃ ለማጥፋት አለመሞከር ተገቢ ነው። የጋለ ልብስ መተኮሻ ካውያንም ተቀጣጣይ ነገር ላይ ከማስቀመጥ መቆጠብ ያስፈልጋል። ለበዓሉ ማድመቂያ የሚውሉ የኤሌክትሮኒክስ መሳሪያዎችንም እና መብራቶችን በሙቀት ኃይል ቀልጠው short በመፍጠር እሳት እንዳያስከትሉ እየተቆጣጠሩ መጠቀም ያስፈልጋል። ሻማና ጧፍን ለማብራት አገልግሎት መጠቀም ቢያስፈልግ ተቀጣጣይ መሳሪያዎችን ካጠገባቸው ማራቅ ይገባል። በየአካባቢው የሚዘጋጀው campfire ም እሳት አደጋዎችን የሚያስከትል እንዳይሆን ህብረተሰቡ የበኩሉን ጥንቃቄ ማድረግ ይገባዋል። በተለይም ለእሳት አስጊ በሆኑ ተቋማትና አካባቢ ማለትም በነዳጅ ዴፖዎች እና ነዳጅ ማደያዎች፣ መኖሪያ መንደሮች አካባቢ ላይ ከፍተኛ ጥንቃቄ ሊደረግ እንደሚገባ ነው። እንግዲህ እነዚህ ሁሉ ጥንቃቄዎች እየተደረጉ አደጋ ቢከሰት የተቋማችንን ስልክ ቁጥሮች በመጠቀም አስቸኳይ ድጋፍ ማግኘት ይችላል። ተቋማችን 24 ሰዓት አደጋ ዝግጁ ከመሆኑ ጋር ተያይዞ ፈጣን ምላሽ ስለሚሰጥ አንዳንድ ስልኮችን ለመጥቀስ ሞክራለሁ። የማዕከል የአደጋ ጥሪ መቀበያ ስልክ ቁጥሮቻችን 0111 55 53 00 ወይም 0111 56 86 01 መጠቀም ይቻላል።
አቶ አትክልቲ ገብረ ሚካኤል የአዲስ አበባ ቄራዎች ድርጅት የህዝብ ግንኙነት ኃላፊ።
ህገወጥ እርድ ማለት በዋነኝነት በሐኪም ያልተመረመረ እንስሳት ለእርድ ቀርቦ ለተጠቃሚ ሲቀርብ ነው። ሐኪም ያላየውን፣ በተጨማሪ ደግሞ ንጽህናው ባልተጠበቀ የእርድ መሳሪያ ሲታረድ፣ ንጽህናው ያልጠበቀ ቦታ ሲታረድ እና አጠቃላይ የጤና ሁኔታ ባልተረጋገጠበት ሁኔታ ታርዶ ለህብረተሰብ ሲቀርብ ነው። ዋናው ትርጉም ይሄ ሆኖ አሁን ከአዋጅ አንጻር ህገወጥ እርድ ምን ማለት ነው? አዋጁ ምንድን ነው የሚደነግገው? ለምግብነት ለብዙ ሰው እያረደ የሚያቀርብ ነው በዋነኝነት። ለምሳሌ በቄራ ያልታረደ በበረሃ ላይ አርዶ ለሆቴል፣ ለሬስቶራንት፣ ለተለያዩ ግብዣ የሚያቀርብ እነዚህ ህገወጥ ተብሎ ነው የሚፈረጁ። ህገወጥ እርድ በዋነኝነት የሚያስከትለው ችግር ምንድን ነው ብትለኝ፣ አንደኛው የህብረተሰቡ ጤና ችግር ያስከትላል። ጤናው ያልተመረመረ ስጋ ለምግብነት ሲቀርብ በጣም ብዙ ችግር ያስከትላል። እስከ 200 የሚሆኑ በሽታዎች ከእንስሳት ወደ ሰው የሚተላለፉበት ሁኔታ አለ ብሎ ነው ባለሙያዎቹ የሚመክሩ። ስለዚህ እነዚህ በሽታዎች ካልተመረመሩ እነዚህ በሽታዎች መኖራቸው የግድ ይላል ማለት ነው። ሁለተኛ የሀገር ኢኮኖሚ ችግር ያስከትላል። የሀገር ኢኮኖሚ ማለት ቄራ ውስጥ ሲታረድ ብዙ ነገር ነው ያለው። ቆዳው የተስተካከለ ነው የሚሆነው። በሰለጠነ ባለሙያ ነው የሚታረደው። በንጹህ የእርድ መሳሪያ ነው የሚታረደው። ቦታው ራሱ ንጽህና ያለው ነው። ስለዚህ ይሄ ለምሳሌ ከተለያዩ ነገሮች ተረፈ ምርት የሚጣሉ ነገሮች አሉ። ከውጭ በህገወጥ እርድ የታረደ ከሆነ እነዚህ ተረፈ ምርቶቹ ከተማ ነው የሚያበላሹት። ቄራ ላይ ቢታረድ ግን ወደ ምርት ነው የሚቀየሩት። ስለዚህ ወደ ምርት ተቀየሩ ማለት የሀገር ኢኮኖሚ ያደገ ማለት ነው። ስለዚህ economically ም ጠቀሜታ አለው። ሶስተኛ የአካባቢ ጽዳት ያበላሻል። የሚጣል ነገር ሁሉ አካባቢ ጽዳትና ውበት ያበላሻል። አሁን ቅጣቱ የደንብ ማስከበር ቅጣት ምን ይላል? ህገወጥ እርድ ማረድ አርዶ ለሬስቶራንት ለሆቴሎች ማቅረብ እስከ 7,000 ብር ያስቀጣል። ተባባሪዎቹም በየደረጃው የሚያስቀጣበት ሁኔታ ነው ያለው። ለምሳሌ አንድ ህገወጥ እርድ ያረደው ሆቴል ባለቤቱ ብቻ ሳይሆን የሚያስቀጣው ያረደው ሰው እዛ የሚያስቀጣበት ሁኔታ ነው ያለው። ህገወጥ እርድ በአመት በዓል አካባቢ ይበዛል። ስለዚህ አሁን ዋናው በመከላከል ያው የግንዛቤ ማስጨበጫ ስራ ነው የምንሰራው። ከተለያዩ ሚዲያዎች ጋር አብረን እየሰራን የግንዛቤ ስራ እንሰራለን። በዋነኝነት እነዚህ ችግሮች መከላከል ያለበት ሁሉም ህብረተሰብ ነው። የቄራ ብቻ ወይም የአንድ ብቻ አይደለም። የደንብ ማስከበር ብቻ አይደለም። በዋነኝነት እንደ ባለ ጉዳይ እንይዘዋለን። ደንብ ማስከበርም ያገባዋል፣ ፖሊስም ያገባዋል። ሁሉም ህብረተሰብ ነው መከላከል ያለበት። የፌዴራል ፖሊስ አራተኛ ዲቪዥን የሚባል ጉለሌ አካባቢ በሱሉልታ ያለው የፌዴራል ፖሊስ ልዩ ኃይል በዚህ ማመስገን እወዳለሁ። በሱሉልታ የሚገባ የነበረ በጣም በርካታ ጤናው ያልጠበቀ ለህብረተሰብ ሊሰራጭ የነበረው ፌዴራል ኃይል ልዩ ክትትል በማድረግ በጣም እገዛ ያደረገ ኃላፊነቱ የተወጣበት ሁኔታ ነው ያለው። ስለዚህ በዚህ በእግረ መንገድን ማመስገን እፈልጋለሁ ፌዴራል ፖሊስ።
የጥንቃቄ መልእክቶቻችን አላበቁም፣ አሁንም የሚቀጥሉ ይሆናሉ። በመሀል ግን አንድ የዜማ ግብዣ ተከታትለን እንመለስ። ፖሊስና ሕብረተሰብን እየተከታተላችሁ ነው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ ሬዲዮ ቆይታችሁ አሁንም ከኛ ጋር ይሁን።
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ንስሐ መጣልን ባህላችን ለዚህ ላበቃን አምላክ ይመስገን። ንስሐ መጣልን ባህላችን ለዚህ ላበቃን አምላክ ይመስገን።
የማር ጠጅ ወለላው ዳቦውና ጠላው ሲበላ ሲጠጣ አውደ ዓመት ሲመጣ እንዴት ነው ዘንድሮ ስንት ገባ ዶሮ ለ12 ብልት ሊለካ ሴትነት።
ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ላባራ ብቻ ብቻ ለፍቅረኛ፣ ላባራ ብቻ። ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ላባራ ብቻ ብቻ ለፍቅረኛ፣ ላባራ ብቻ። ኧረ ፈረሰኛ። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ንስሐ መጣልን ባህላችን ለዚህ ላበቃን አምላክ ይመስገን። ንስሐ መጣልን ባህላችን ለዚህ ላበቃን አምላክ ይመስገን።
ዓመት በዓል ሲያከብር ሁሉም በደረጃው የበጉ የዶሮ የሽንኩርት የቅቤው የዕጣን የሉባንጃው የቡና ቄጤማው እንዴት ነው ገበያው ከዘንድሮ ካምናው?
አቤት ጠላ ጠላ፣ አቤት ጠጅ ጠጅ፣ አቤት ጠላ ጠላ፣ አቤት ጠጅ ጠጅ፣ ከጓዳ ሲቀዳ ለዘመድ ወዳጅ፣ ከጓዳ ሲቀዳ ለዘመድ ወዳጅ። ዓመት በዓል ፍቅር ነው፣ አውደ ዓመት ደስታ ነው። ዓመት በዓል ፍቅር ነው፣ አውደ ዓመት ደስታ ነው። ነገ ለአምላክ ጥለን ዛሬ መደሰት ነው። ነገ ለአምላክ ጥለን ዛሬ መደሰት ነው።
ምክትል ኢንስፔክተር አሰፋ መዝገቡ በአዲስ አበባ ፖሊስ ኮሚሽን የትራፊክ ማስተባበሪያ የሕዝብ ግንኙነት ባለሙያ።
ከቤታችን ስንወጣ እግረኞች የት ነው የምንሄደው? የትኛው ገበያ ስፍራ ቦታ ነው የምንሄደው? የትኛውን የትራንስፖርት አይነት ነው የምንጠቀመው? የቱ ጋር ነው የምንወርደው? የቱ ጋር ነው የምናቋርጠው? ገበያ ስፍራ ከደረስን በኋላ ምንድን ነው የምንገዛው? ይሄን ነገር በ calculate መያዝ ያስፈልጋል። ከገቡ በኋላ ከገዙ በኋላ ደግሞ የምናመጣው እቃ፣ የምንሸከመው እቃ እኛን እይታን ይከልልናል። ትራንስፖርት ስንጠቀም እንዴት ነው ልንጠቀም የምንችለው የሚለውን ነገር ማሰብ ይፈልጋል። በጣም ውድ የሆኑ ጌጣጌጦች፣ የሚታዩ ነገሮች፣ የሚያጓጉ ነገሮችን፣ በቀላሉ ሊጠፉ ሊበላሹ የሚችሉ ነገሮችን ይዘው በስላይ ላይ አጊጦ መሄዱ ለሌሎች ደግሞ መንገድ የሚከፍት ነው የሚሆነው። ይህን ሁሉ ማሰብ፣ ህጻናቶችን ይዞ ወደ ገበያ ስፍራ ቦታ መሄድ።
ይህም በማድረግ በጣም መተባበር ያስፈልጋል። ትራንስፖርት ስንጠቀምም አንዳንድ ጊዜ የትራንስፖርት አገልግሎት የሚሰጡት ሰዎች ራሳቸው ትራንስፖርት ተገልጋዩ ነው ያስገደደን የሚሉ፣ በትርፍ የመጫኑ፣ እቃ ከሰው ጋር የመጫኑ የመሳሰሉ ነገሮች ራሱ ከተሳፋሪዎች ከእግረኞች የሚመጣ ችግር ነው እና ይህንንም በማሰቡ የሚሳፈሩበትንም ቦታ ራሱ ወደ መንገድ ውስጥ ገብቶ መጠበቁ ለአደጋ የሚዳረግ ነው። ወጥቶ ወደ መንገድ ውስጥ ገብቶ ሲጠብቁ ፍሬን የተበላሸበት መኪና ሊመጣ ይችላል። መሪ የተበላሸበት መኪና ሊመጣ ይችላል። በሀሳብ ተውጦ የሚያሽከረክር አሽከርካሪ ሊኖር ይችላል። መድኃኒት ውጦ የሚያሽከረክር አሽከርካሪ ሊኖር ይችላል። አልኮል ጠጥቶ ሰክሮ የሚያሽከረክር አሽከርካሪ ይችላል። ይህን ሁሉ መቆጣጠር አቅቶት በኋላ እነሱ መንገድ ውስጥ ቆሞ የምናየው ነገር ነው፣ ለሞት ይዳረጋሉ። ስለዚህ መንገድ ውስጥ ቆሞ ያለመጠበቅ፣ ከመንገድ ወጥቶ የመጠበቁን ነገር እግረኞች በዚህ መልኩ ቢጠቀሙ፣ ቀንድ ከብት ገዝቶ ሲመለሱ ቢቻል ቢቻል በእርግጥ አንድ በግ ገዝተህ እያንዳንዱን በግ እየገዛ በመኪና እየጫንክ ሂድ የሚለው አንዳንድ ጊዜ ሊያስቸግር ይችላል። ከአቅም በላይ ሊሆን ይችላል። መሸከም የሚቻል ከሆነ መሸከም፣ መሸከም የማይቻል ከሆነ መንደር ለመንደር ውስጥ ለውስጥ መንዳቱ፣ ይሄ ነገር በመንጋ መነዳቱ አይቻልም። አሽከርካሪዎች እንግዲህ ኃላፊነቱ ሁሉ በእጃቸው ነው ያለው። እነሱ ደግሞ ምን ማለት ይቻላል፣ ተጠንቅቀው ካልነዱ፣ ሕግን አክብሮ ካልነዱ፣ ሌላም ሰው አስተውሎ ካልነዱ፣ አስቦ አዝነው ራርተው የተሽከርካሪ ቴክኒክ አሟልተው ካልነዱ ጠመንጃ አቀባብለው ደግሞ እንደ መውጣት ነው። እነሱ ደግሞ ይሄ ማሰብ ያስፈልጋል። ስለዚህ አሽከርካሪዎቻችን በቀልብ ነው መሆን የሚገባቸው፣ እነሱም በእቅድ ነው መመራት ያለባቸው። ይሄ ለአዲስ አበባ ብቻ ሳይሆን ለክልሎች ሁሉ የሚተላለፍ መልእክት ነው። ከክልል ወደ ከተማ ወደ ተለያዩ ከተማ መዳረሻዎች የሚመጡ አሽከርካሪዎች አሉ። በተለይ ንግድ ስራ ላይ የተሰማሩ፣ የምግብ ሸቀጣ ሸቀጥ ጭነው የሚመጡ፣ ሌሎች የቤት እቃዎችን ጭነው የሚመጡ በርካታ አሽከርካሪዎች አሉ። ወደ ገበያ ቦታ ለመድረስ ፍጥነት ነው ስራቸው እንጂ እንዴት ደርሼ፣ እንዴት አደጋውን ተከላክዬ፣ ሰውን ጠብቄ፣ ሌላውን ጠብቄ፣ እኔም ጠብቄ የሚል ነገር አንዳንድ አሽከርካሪዎች ጋር አይታይም። ይሄ ከመቸኮል፣ ከመጓጓት፣ አንድ ቦታ ከመድረስ የሚመጣ ነገር ነው። ደርቦ ማሽከርከር ነው ይህን ሁሉ ችግር የሚያመጣው። ስለዚህ የትኛውም ክልል ላይ ስናሽከረክር፣ በተለይ ክልሎች ላይ አንድ መንገድን ለሁለት ነው ብዙ አሽከርካሪዎች የሚጠቀሙት። ስንሄድ መቅደምም ስንፈልግ ማስቀደምም ስንፈልግ ሕጉ በሚፈቅደው ነገር ቢሆን፣ የሚያስቀድመውም ሰውዬ ልክ ሊቀድመው ሲጀምር ተነስቶ የክፋት የመጥፎነት እኩል ፍጥነት ይጀምርና ከፊት የሚመጣው ተሽከርካሪ ይደርስበታል። ደርቦ የሚሄደው ሰውዬ እሱ ፍጥነቱን ቀነስ ቢያደርግለት ወደ ቀኝ ሊገባ የሚችልበት ነገር አለ። መተሳሰብ ያስፈልጋል። የሚቀድመውም ሰውዬ ተሽከርካሪ ከፊት መኖር አለመኖሩን በደንብ ማረጋገጥ፣ እኔ ቀድሜው ማለፍ እችላለሁ፣ የኔ መኪና ጉልበት ይፈቅዳል የሚለውን ነገር ማሰብ ይፈልጋል። ይህም ባለማድረግ ከፊት የሚመጣው ተሽከርካሪ ወዲያውኑ ይደርስበታል አጠገቡ ማለት ለአደጋ ይዳረጋል።
ዋና ሳጅን ጌታቸው ገብረስላሴ የወንጀል ምርመራ ስታቲክስ ባለሙያ።
የባህሉ ዕለት ከባህል በፊትና ከባህል በኋላ የሚሰሩ ስራዎችን ብዙ የገበያ ቦታዎች አሉ። እነዛን የገበያ ቦታ ማዕከል በማድረግ እንዴት አድርገን እንሰራለን በምንል አጭር ፕላን አዘጋጅተን እንቅስቃሴ ጀምረናል። አንዳንድ ስግብግብ ነጋዴዎች ከቂቤ ጋር ሙዝ በመቀላቀል ለገበያ የሚያወጡበት ሁኔታ አለ። ሌላው የሚታረዱ እነዚህ ዶሮ፣ በግ የሚገዙበት ቦታዎች ላይ በራሱ የኪስ ሌቦች በስፋት የሚንቀሳቀሱበት ጊዜ፣ እንዲሁም እነዚህ አልባሳት ለምሳሌ በአዲስ ከተማ ክፍለ ከተማ ክልል በመርካቶ፣ በመሳለሚያ አካባቢ፣ እዚህ ታይዋን የሚባል አካባቢ የልብስ የዚህ የበዓል ልብስ የሚሸጡ ነገሮችን ለመግዛት በሚመጡበት ጊዜ የክፍለ ሀገር ነጋዴዎችም ወደዚህ የሚመጡበት ነገር አለ፣ ሁኔታ አለ። በዚህ ጊዜ የኪስ ሌቦች፣ አታላዮች፣ ይሄ የማታለል ወንጀል እዚህ በዓሉ ምክንያት ባደረገ መልኩ ገበያ ቀንሷል። መንግስት ያዘጋጀው የቅናሽ ገበያ አለ፣ በተራ በተራ ነው የሚገባው በማለት ከላይ 100 ብር ከስር 100 ብር የለበሰ ወረቀት የሆነ ነገር እየሰጡ ለማታለል በኋላ ላይ ቀይረው መጥተው ግን እነሱ የራስህን ንብረት የሚወስዱበት ሁኔታ አለ። በተጨማሪ በእንደዚሁ በባህል ወቅት ከበርበሬ ጋር ባዕድ ነገሮች ሸክላ በመቀላቀል ለህብረተሰቡ የሚቀርብበት ሁኔታ አለ። ይህን ማዕከል ባደረገ መልኩ ፖሊስ ከወትሮው ለየት ባለ መልኩ የወንጀል መከላከል ስራውን አጠናክሮ እየቀጠለ ነው። ሆኖም ህብረተሰቡ ትልቅ ሚና ስላለው በዚህ ዙሪያ ህብረተሰቡ ትልቅና ከባድ ሚና ስላለው በጥንቃቄ እነዚህን ነገሮች ትኩረት ሰጥቶ ቢንቀሳቀስ እነዚህን ነገር ከፖሊስ ጋር አብሮ ለመዋጋት ይቻላል። ልዩ ጌጣጌጦች፣ ውድ ጌጣጌጦችን ህብረተሰቡ ወደ ገበያ አድርጎ ይወጣል። ልዩ ጌጣጌጦች የሚደረጉበትን ቦታ ህብረተሰቡ መምረጥ መቻል አለበት። በገበያ ሲመጡ ኪስ ሌቦች፣ አታላዮች የሚሰማሩበት እነሱም እቅድ ይዘው የሚንቀሳቀሱበት ጊዜ ነው። እነዚህ ውድ ጌጣጌጦችን አድርጎ መንቀሳቀስ በራሱ ያነሳሳል።
ለወንጀለኞች የሚያነሳሳ መሳሪያ ስለሆነ እነዚህን ነገሮች ህብረተሰቡ በንቃት የት ምን አድርጌ መሄድ አለብኝ የሚለውን ለይቶ ቢሄድ፣ ጌጣጌጥ ነገሮችን እና የሚያሳስቱ ነገሮችን ባይጠቀም የተሻለ ነው እላለሁ። የዓመት በዓል የክፍለ ሀገር ነጋዴ ነው። ልብስ ይዞ ለመሄድ እዚህ ይመጣል። እዚህ መንግስት ለበዓል ያዘጋጀው ቅናሽ አለ በማለት ወደ ቅያስ ውስጥ ይዘውት ይገባሉ። ምንም ነገር የተዘጋጀ መጋዘንም የለም። ግን በተራ በተራ ነው የሚገባው። ፍተሻም ስላለ በመጀመሪያ የእኛም ብር ያዝልን ብለው ይሰጡታል። ሞባይላቸውን ይሰጡታል። የታሰረ ብር የሚመስል 20,000 ብር የታሰረ ይሰጡታል። ሰውየው እንደዚህ አምነውኛል የሚል ተስፋና ስሜት በውስጡ እንዲንጸባረቅ ነው ይህን የጫሩበት። ተመልሶ ይመጣና እኔ ተመዝግቤ መጥቻለሁ፣ ግን ፍተሻ አለ፣ አንተ ደግሞ ንብረትህን አምጣ እና ሂድና ተመዝግበህና ከዛ ሄደን እቃውን እናመጣለን በሚል እሱ ንብረቱን ሰጥቶ ሊመዘገብ ደርሶ ሲያይ ምንም መመዝገቢያ ቦታ የለም። ሲመለስ እነዚህን ሌቦች ያጣቸው ሁኔታ አለ እና ምርመራውን እያደረግን ነው። ህብረተሰቡ እንደዚህ አይነት ነገሮችን ነክቶ ከፖሊስ ጋር እንደዚህ አይነት ሁኔታዎችንም ሲያገኝ ለፖሊስ ጥቆማ በመስጠት ቢተባበር ከእንደዚህ አይነት ነገሮች በጋራ ለመከላከል ይቻላል።
የተወደዳችሁ አድማጮቻችን፣ የዝግጅታችን የመጨረሻው ምዕራፍ ላይ ደርሰናል። ስንግ ነው በስተመጨረሻ የሚደመጠው። እንግዲህ እንደሚታወቀው በስንግ የተለያዩ ከአሁን በፊት ተከስተው የነበሩ የተለያዩ ወንጀሎችን እንደዚሁም ደግሞ ከባህላዊ በተለይ የእርቅ አፈታት ስርዓቶችን እንመለከታለን። በሀገራችን በተለያዩ አካባቢዎች ያሉ የእርቅ አፈታት ስርዓቶችን፣ የሽምግልና ስርዓቶችን እናይባቸዋለን። ከዚህም በተጨማሪ ትንሽ ፈገግ የሚያስብሉ ከአሁን በፊት የተፈጠሩ ወንጀሎችንም የምናይበት ዝግጅታችን ነው። ከህግ ጋር ተያያዥነት ያላቸው፣ ከፖሊስ ጋር የሚነሱ ነገሮችን የምናይበት ዝግጅታችን ነው። የስንግ መሰናዷችን ለዛሬም የተዘጋጁ ነገሮች አሉ። ገዛ ጌታውን ያቅርበልናል። አሁንም ከፖሊስና ህብረተሰብ ፕሮግራማችን ጋር ጥሩ ጊዜ ይሆንላችሁ።
ቅልጥማ። እቴጌ ጣይቱ ጀግና ልብ የነበራቸውን ያህል ለምለም ማህፀን አልነበራቸውም። መካን ነበሩ። ይሁንና አንጥረኞች ከብርም ከነሐስም የተሰሩ የሕፃን አሻንጉሊት እየሰሩ ያመጡላቸው ነበር። አንድ ወቅት አንድ የአናጢ ሙያ የነበረው ሰው ከሰም የተሰራች ቆንጆ ሕፃን አምጥቶ ይሰጣቸዋል። እቴጌ ሕፃኗን እየተመለከቱ ሳለ በመሃሉ አለቃ ገብረሐና ይገባሉ። ደስ ይበለው አለቃ፣ ልጅ ወለድኩ አሉ እቴጌ። እንኳን አብሮ ደስ አለን በማለት መልስ ይሰጣሉ። ይቺ ሕፃን ደስ አትልም በተለይ አይኗ ይላሉ እቴጌ። በኃይል እንጂ አለቃ፣ ብቻ የእቴጌ ልጅ ሁና በአይንማ አትታማም አሉ አለቃ መልሰው ለቅኔ መንገድ ሲያስተካክሉ። ብቻ ምን አለቃ፣ የእርስዎ ነገር አያልቅብዎ እኮ፣ ብቻ ምን? እቴጌ ጠየቁ። ብቻማ የንጉሥ ነገሥት ልጅ ናትና ስዳደጉና እንዳትቀልጥብዎ ብዬ ነው ብለው ታረፉ አለቃ። ሕፃኗ ከሰም የተሰራች መሆኑን ለመጠቆም። ምንጭ ከቡሻዙር መጽሔት የተወሰደ። ቀለብ ጨራሹ እስረኛ። ሹክማ የተባለ እስራኤላዊ የተፈረደበትን የ5 ወር እስራት ሳይጨርስ እንዲፈታ ዩናይትድ ስቴትስ ውስጥ የሜሪላንድ ወህኒ ቤት አስተዳደር አመልክተዋል። የወህኒ ቤቱ አስተዳደር እስረኛው እንዲፈታ ምክንያት ያቀረቡት ታራሚው የእስረኞችን ሬሽን ስላቃወሰ መሆኑን ገልጸዋል። ሹክማ አንድ ጊዜ ሲመገብ ለሶስት እስረኞች የሚበቃውን ምግብ እሱ ያለምንም ርኅራኄ ጥርቅም አድርጎ ይመገባል። በዚህ የተነሳ ክብደቱም 250 ኪሎ ግራም ስለመመዘኑ የሁለት አልጋና ሶስት ወንበሮች አገልግሎት ስለጠየቃቸው ጭምር የወህኒ ቤቱ ሰራተኞች በሁኔታው በመማረራቸው እንደሆነ ገልጸዋል። ምንጭ ከፖሊስ መጽሔት 2005 ዓ.ም።
ከሰማይ ጨረቃ አለች ገለል፣ ምድሪቱ በፀሐይ አለች ወለል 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 በናፍቆት ሊዋል ወለል ወለል በናፍቆት ሊዋል። አቤት አቤት የጊዮርጊስን ፈረስ አልጭነው ተውሼ፣ የሙሴንም በትር አልይዘው ተውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ። ገዳማትን ጠርተው ቢለማመኑት፣ አድባራቱን ጠቅሰው ቢለማመኑት፣ ለስጋ አይገኝም ለነፍስ ያመኑት፣ ለስጋ አይገኝም ለነፍስ ያመኑት፣ ለስጋ አይገኝም ለነፍስ ያመኑት። ፈልጋት ፈልጋት ጠይቃት ይለኛል፣ ፍቅርሽ ሌሊት ወስዶ ደጅሽ ይጥለኛል። ወዲህ ወዲያ እያለ ዘወትር ያዝዘኛል፣ ይገለኝ ናፍቆት እየወዘወዘኝ። ነጋ ነይልኝ ነጋ ነይልኝ ማልደሽ ነይልኝ ጎኔ ዋይልኝ ነጋ ነይልኝ ዓለም ነይልኝ ነጋ ነይልኝ ቀኔ ዋይልኝ ዓለም ነይልኝ ነጋ ነይልኝ ማልደሽ ነይልኝ ጎኔ ዋይልኝ። ያዦ አቦ አቤት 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 አቤት። ነጋነ አነ አቴነ አነ አነ ማልደሽ አነ አነ በአብረሽኝ አነ። ነጋነ አነ አቴነ አነ አነ ማልደሽ አነ አነ በአብረሽኝ አነ።
ሰማይ ጨረቃ አለች ገለል፣ ምድሪቱ በፀሐይ አለች ወለል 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 በናፍቆት ሊዋል። ወለል ወለል ካንቺ ላይ ዋለ። ሳስባ መሽና ሳብሰለስልሽ፣ ስቃዣ ነጋና ሌቱን ሳልምሽ፣ ስጣራ ውላለ ሁሉን በስምሽ፣ ስጣራ ውላለ ሁሉን በስምሽ፣ ስጣራ ውላለ ሁሉን በስምሽ። ጸዳልሽ አርፎባት ቤቴ ከደመቀች፣ ገላሽ ተኝቶባት መደቤ ከሞቀች፣ ካንቺስ ጋር ጀንበሯም ላመት በጠለቀች፣ ካንቺስ ጋር ጀንበሯም ላመት በጠለቀች፣ ካንቺስ ጋር ጀንበሯም ላመት በጠለቀች።